ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። በእንግሊዝ ካራባኦ ካፕ የሚደረጉ ጨዋታዎች አሉ። በኮፓ ኢታሊያ፣ በስፓኒሽ ላሊጋም ዛሬ የሚደረጉ መርሃ ግብሮች አሉና ከነሱ ጋር አያይዘን አንዳንድ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከሀገር ውስጥ ደግሞ እንዲሁ ዋሊያዎቹ ቀጣይ ጨዋታቸውን የት ያደርጋሉ፣ መቼስ ያደርጋሉ የሚለውን ጉዳይ የተመለከቱ መረጃዎች እየወጡ ይገኛሉ። እነሱን ጉዳዮች ደግሞ ወደ እናንተ ለማድረስ እንሞክራለን። ማንቸስተር ሲቲ ቤት የተለያዩ ጉዳዮችን እየሰማን ነው። ከነዚህ መካከል ስቴፈን ኦርቴጋ፣ በተለይ ማርክ አንድሬ ቴር ስቴገን ጉዳት ስላስተናገደ ስቴፈን ኦርቴጋ ወደ ጀርመን ብሔራዊ ቡድን ጥሪ ሊደርሰው እንደሚችል የሚያሳዩ ዘገባዎች እየወጡ ነው የሚገኙት። እነሱን ጉዳዮች የምናነሳ ይሆናል። ሌሎችንም ማንቸስተር ሲቲ ቤት የተመለከቱ መረጃዎች አሉ፣ እነሱ እናነሳለን። ሊቨርፑል የባየር ሌቨርኩሰኑን የተከላካይ ስፍራ ተጫዋችን ለማስፈረምም ሙከራ ማድረጉን አሁንም እንደሚቀጥል ዘገባዎች ያሳያሉ። ማንቸስተር ዩናይትድም የዚህ ተጫዋች ቀንደኛ ፈላጊ ነው ብለዋል። ኮት ኦፍሳይድ ዛሬ ባወጣው መረጃ ስለዚህ ጉዳይም አንዳንድ ነገሮችን የምንነግራችሁ ነው የሚሆነው። ሌላኛው አርኔ ስሎት ስለ አሊሰን ቤከር እንዲሁም ደግሞ ስለ ሌሎች ተጫዋቾችም ስለ ፍሬድሪኮ ኪየዛም የሰጧቸው ሀሳቦች አሉ። ከነዚህ ካለባቸው ጨዋታ ጋር አያይዘው የሰጡትን ሀሳብ ደግሞ እንግዲህ የምናነሳቸው ነው የሚሆነው። ከሊቨርፑል ጋር የተያዙ ጉዳዮችን እነዚህን ጉዳዮች እናነሳለን። አርሰናል ቤትም እንዲሁ የምናነሳቸው ጉዳዮች ይኖራሉ። በተለይ በሳምንቱ መጨረሻ ከነበረው ከማንቸስተር ሲቲ ጋር ጨዋታ ጋር በተያያዘ የሚነሱ የተለያዩ ጉዳዮች አሁንም እየወጡ ነው እና ከሱ ጉዳይ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ማንቸስተር ዩናይትድ፣ ሪያል ማድሪድ፣ ባርሴሎና በዛሬው የስፖርት የመረጃ ሰዓታችን በደንብ ከሚዳሰሱ ስፖርታዊ መረጃዎቻችን መካከል ናቸው። ውድ ቤተሰቦቻችን፣ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየትም በፕሮግራማችን መጨረሻ ማድረሳችንን ሳንረሳ፣ ውድ ቤተሰቦቻችን ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ዋሊያዎቹ ቀጣይ ጨዋታቸውን የት ያደርጋሉ የሚለው ጉዳይ እንግዲህ አሁን ላይ አሳሳቢ ጉዳይ ነው። ምክንያቱም የኢትዮጵያ ብሔራዊ ቡድን በሀገሩ መጫወት አሁን ላይ እንደማይችል ይታወቃል። ምክንያቱም በካፍ የተመዘገበ ወይም በፊፋ እውቅና ያለው አንድም የስቴዲየም ስለሌለው በዛ ምክንያት ነው እንግዲህ የኢትዮጵያ ብሔራዊ ቡድን ወደ ተለያዩ ሀገሮች እየሄደም የሜዳ ላይ ጨዋታዎቹን የሚያደርገው። ዋሊያዎቹ ቀጣይ ጨዋታቸውን ደግሞ የት ያደርጋሉ የሚለው ጉዳይ አሁን ላይ ምላሽ ለማግኘትም የቻለ ጉዳይ ሆኗል። የኢትዮጵያ ብሔራዊ ቡድን ለ2025 የአፍሪካ ዋንጫ ለማለፍ የሚረዳውን የምድብ ሶስተኛና አራተኛ ጨዋታ ከጊኒ አቻው ጋር ነው የሚያደርገው። የሁለቱ ሀገራት የደርሶ መልስ ጨዋታ በኮት ዲቯር ሊደረግ እንደሚችል ነው ዘገባዎች እያሳዩ የሚገኙት። ከጊኒ እግር ኳስ ፌዴሬሽን እየወጡ ባሉ መረጃዎች ሁለቱንም ጨዋታዎች በኮት ዲቯር ለማድረግ የሁለቱ ሀገራት ፌዴሬሽኖች በንግግር ላይ እንደሚገኙ ጭምር ነው የተዘገበው። የጊኒ እግር ኳስ ፌዴሬሽን የካፍን መስፈርት የሚያሟላ ስቴዲየም ስለሌለው ለማጣሪያ ጨዋታዎች ኮት ዲቯርን ምርጫው አድርጎ ቆይቷል። የሁለቱ ብሔራዊ ቡድኖች ጨዋታ 20 ሺህ ተመልካቾችን በሚይዘው በያሙሶኩሩ ቻርልስ ኮናን ባኒ ስቴዲየም ነው ይደረጋል ተብሎ የሚጠበቀው። የደርሶ መልሱ መርሃ ግብር መስከረም 30 እና ጥቅምት 4 ቀን 2017 ዓ.ም ላይ የሚደረግ ጨዋታ እንደሆነ ይታወቃልና እነዚህ ጨዋታዎችን እንግዲህ ከሜዳ ውጪ በኮት ዲቯር ሊደረጉ እንደሚችሉ እየተገለጸ ይገኛል። ዋሊያዎቹ በ1 ነጥብ ሶስተኛ እንዲሁም ጊኒ ያለምንም ነጥብ የመጨረሻውን ደረጃ ላይ የተቀመጡ ቡድኖች ናቸው። ሁለቱ ብሔራዊ ቡድኖች የደርሶ መልስ ተከታታይ ጨዋታቸውን ደግሞ የኢትዮጵያ ብሔራዊ ቡድን ከጊኒ ብሔራዊ ቡድን ጋር ነው ጨዋታውን የሚያደርገው። ዛሬ በተለያዩ ስቴዲየሞች የሚደረጉ ጨዋታዎች አሉ። እነሱን ደግሞ አሁን እንግለጽላችሁ። በእንግሊዝ ካራባኦ ካፕ ዛሬ ሶስት መርሃ ግብሮች ይደረጋሉ። ማንቸስተር ሲቲ ከዋትፈርድ ጋር የሚያደርገው ጨዋታ ይጠበቃል። ወልሶ ከሌስተር ሲቲ ጋር የሚያደርጉትን መርሃ ግብር በተመሳሳይ እነዚህ ጨዋታዎች ምሽት 3 ሰዓት ከ45 ላይ የሚደረጉ መርሃ ግብሮች ናቸው። ቸልሲም እንዲሁ ከባሮ ጋር ጨዋታውን የሚያደርግ ነው የሚሆነው። በጣሊያን ኮፓ ኢታሊያም ዛሬ ሶስት መርሃ ግብሮች አሉ። ሊቼ ከሳሶሎ ጋር ይጫወታሉ። ካግሊያሪ ከክሬሞኔሴ እንዲሁ ደግሞ ቶሪኖ ከኢምፖሊ ጋር ዛሬ የሚደረጉ ሶስቱ መርሃ ግብሮች ናቸው። በስፓኒሽ ላሊጋ የሚጠበቁ ጨዋታዎች ይደረጋሉ። ምሽት 4 ሰዓት ሲል ሪያል ማድሪድ ከዲፖርቲቮ አላቬስ ጋር የሚያደርገው ጨዋታ ይጠበቃል። ቫሌንሲያ ከኦሳሱና ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ። እንዲሁ ደግሞ በተመሳሳይ ሪያል ቫያዶሊድ ከሲቪያ ጋርም ጨዋታውን የሚያደርግ ነው የሚሆነው በስፓኒሽ ላሊጋ። እነዚህ ዛሬ የሚደረጉ መርሃ ግብሮች ናቸው። በአጠቃላይ በአውሮፓ በኮፓ ኢታሊያ፣ በእንግሊዝ ደግሞ በካራባው ካፕ እና በስፔን ላሊጋ የሚደረጉት ጨዋታዎች እነዚህ ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ማርክ አንድሬ ቴርስቴገን ጉዳት እንደደረሰበት እናውቃለን። በቴርስቴገን ጉዳት ምክንያት ስቴፈን ኦርቴጋ ለጀርመን ብሔራዊ ቡድን የመጀመሪያ ጨዋታውን ሊያደርግ እንደሚችልና ምርጫው ሊሆን እንደሚችል፣ ምናልባት ምርጫ ውስጥ ሊገባ እንደሚችል ነው አሁን ላይ እየተገለጸ የሚገኘው። የጀርመን ብሔራዊ ቡድን አሰልጣኝ የሆኑት ዩሊያን ናግልስማን ምናልባት የማርክ አንድሬ ቴርስቴገን ጉዳትን ተመልክተው ስቴፈን ኦርቴጋን ወደ ግብ ጠባቂያቸው squad ውስጥ ሊያካትቱት እንደሚችሉ ነው ዘገባዎች እየጠቆሙ የሚገኙት። ማንቸስተር ሲቲዎች እንግዲህ ቦታውን ለመሸፈን ሲሉ ላላመነው ተጫዋች ብዙም ብር አያወጡም። በዚህ ክረምትም ለማስፈረም አስበው ነበር። ነገር ግን ገበያው ሁኔታው የተወሳሰበ ስለሆነ የተዉት። አሁንም ቢሆን ግን የእሱን ቦታ ለመሸፈን በቂ የሆኑ ተጫዋቾችን ካገኙ፣ የሮድሪን ቦታ በተለይም እሱን ቦታ ለመሸፈን በቂ የሆኑ ተጫዋቾችን ካገኙ ወደ ገበያው አይናቸውን የሚያዞሩ ይሆናል። እሱንም አንድ እድል ከሆነ ያስፈርሙታል ብሏል ፋብሪዚዮ ሮማኖ ሮድሪን ለመተካት እየተንቀሳቀሱ ስለሚገኙት ማንቸስተር ሲቲዎች ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑል ፍሪምፖንግን በተለይ የባየር ሌቨርኩሰኑን ተጫዋች ለማስፈረም ሙከራዎችን እያደረገ እንደሆነ ዘገባዎች ይጠቁማሉ። ሊቨርፑሎች ጀረሚ ፍሪምፖንግን ከሚፈልጉ የእንግሊዝ ቡድኖች መካከል አንደኛው ነው እየተባለ ይገኛል። ኮት ኦፍሳይድ ዛሬ ባወጣው መረጃ ነው ይህንን ያጋራው። ማንቸስተር ዩናይትድም ሌላኛው የተጫዋቹ ፈላጊ ነው። የተጫዋቹ ውል ማፍረሻ 34 ሚሊዮን ፓውንድ አካባቢ እንደሆነ ይገለጻል። ስለዚህም ሊቨርፑል እና ማንቸስተር ዩናይትድ ጀረሚ ፍሪምፖንግን ለማስፈረም ሙከራዎችን ማድረጋቸውን ይቀጥላሉ ተብሎ ነው የሚታሰበው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ አርኔ ስሎት የሰጡት ሀሳብ ነው። አርኔ ስሎት ባስታወቁት መሰረትም አሊሰን ቤከር ከዌስትሃም ዩናይትድ ጋር ዕለተ ረቡዕ ላይ የሚደረገው ጨዋታ ዝግጁ እንዳልሆነ ነው እየተገለጸ የሚገኘው። ነገ በሚኖረው ጨዋታ ላይ አርኔ ስሎት እንደተናገሩት አሊሰን ቤከር ቡድኑን ማገልገል አይችልም። ከወልቨርሃምፕተን ወንደረርስ ጋር ለሚኖረው ጨዋታ ግን የመድረሱ ነገር አጠራጣሪ እንደሆነ ጭምር ነው እየተገለጸ የሚገኘው። ስለዚህ በእነዚህ ጨዋታዎች ላይ ላይኖር እንደሚችልበት እድል በጣም ሰፊ ነው። አርኔ ስሎት ይቀጥሉና ደግሞ ፍሬድሪኮ ኪየዛንም የተመለከተ ሀሳብ አጋርተዋል። ለ90 ደቂቃ ለመጫወት ገና አልተዘጋጀንም፣ ነገር ግን በመጀመሪያው አሰላለፍ ውስጥ ሊገባ የሚችል ተጫዋች ነው ሲሉም ተናግረዋል ስለ ፍሬድሪኮ ኪየዛ። ነገር ግን ሙሉ ጨዋታ ለመጫወት ግን ዝግጁ አይደለም፣ በቋሚ አሰላለፍ ውስጥ ግን ይካተታል ሲሉ ነው የተናገሩት። ሌላኛው አርኔ ስሎት የተናገሩት ስለ ትሬ ኒዮኒ ነው። ከማን ጋር እንደሚሆንም የተናገሩትን ሀሳብ ወደ እናንተ እናድርስ። መጀመሪያም ከኛ ጋር ልምምድ ከሰራ በኋላ አይተን ከዛ ውሳኔ እናሳልፋለን። ትራይ ኒዮኒ ቡድን ውስጥ ሊካተት እንደሚችልም ፍንጭ እንደሰጡ ነው አርኔ ስሎት የተዘገበው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል በመከላከሉ ሊወቀስ አይገባውም ብሏል። የማንቸስተር ሲቲው አማካይ ኢልካይ ጉንዶጋን ነው ይህንን ሀሳብ የሰጠው። አርሰናል በመከላከሉ ፈሪ ሊባል አይገባም ብሏል። አርሰናል ከባድ ተጋጣሚዎች ናቸው። የቀይ ካርዱን መውጣትና የቁጥር ብልጫ መኖሩ ለእኛ ትልቅ እድል ሰጥቶናል። እሱን ተጠቅመን ጫና አሳድረን በስተመጨረሻም አንድ ነጥብ አግኝተናል ሲል ነው ኢልካይ ጉንዶጋን የሚናገረው። አርሰናል ጠንክሮ በመከላከሉ ምንም ጥፋተኛ አይደለም። ከሜዳው ውጪ ከትልቅ ቡድን ጋር በጎዶሎ ተጫዋች ሲጫወት ነበር የነበረው። እንደውም ለነበራቸው ተጋድሎ ትልቅ ዋጋን መስጠት አለብን። በጣም የሚያስገርሙ ናቸው ሲልም ነው ኢልካይ ጉንዶጋን የተናገረው። በአንጻሩ ካይል ዎከርም እንዲሁ ሀሳቡን ሰጥቷል። አርሰናል ሁሌም ከባድ ተጋጣሚያችን ናቸው። ቀይ ካርዱ ለእኛ ይበልጥ ጠቅሞናል። ነገር ግን ደግሞ የአርሰናል መከላከል በጣም አስደናቂ ነበር። ላሳዩት ልዩ የመከላከል ብቃትም ሊደነቁ ይገባቸዋል ነው ያለው ካይል ዎከር። እነዚህ ሁለት የማንቸስተር ሲቲ ተጫዋቾች የአርሰናልን የመከላከል system ንም በጣም እንደወደዱት ነው የተናገሩት። ዳቪድ ራያ በኢቲሃድ በመጨረሻዎቹ ደቂቃዎች ላይ ከጉዳት ጋር የተጫወተ ሲሆን ሜዳውን ለቆ ሲወጣ ዳቪድ ራያ በኢቲሃድ በመጨረሻዎቹ ደቂቃዎች ላይ ከጉዳት ጋር የተጫወተ ሲሆን ሜዳውንም ለቆ ሲወጣም እያነከሰና እግሩ ላይ ታሽጎለት ነበር የወጣው። ጉዳቱ ቀላል ጉዳይ ቢሆንም በነገው ጨዋታ ላይ ግን እረፍት እንደሚሰጠው ነው የሚጠበቀው። ሌላኛው በቦርንመዝ እያለም ኔቶ በሁለተኛ ዙር የኤፍኤ ካፕ ለቦርንመዝ የተጫወተም በመሆኑ ምክንያት እስከ መጨረሻው ለአርሰናል በካራባው ካፕ ላይ መጫወት እንደማይችልም ነው ዘገባዎች እያሰፈሩ የሚገኙት። ሌላኛው ቶሚ ሳተርፈርድ በክረምቱ የዝውውር መስኮት አያክስን ለቆ አርሰናልን የተቀላቀለው የ18 ዓመቱ ግብ ጠባቂ ይህንን ጨዋታ ለማድረግም ቅድመ ግምት ተሰጥቶት የነበረ ቢሆንም ተጫዋቹ ግን ከሀገራት ጨዋታ በኋላ በጉዳት ምክንያት ከቡድኑ ጋር ልምምድ መስራት አልቻለም። ስለዚህም በነገው ጨዋታ የመሰለፍ እድል አይኖረውም። በዚህ ጨዋታ ላይ አርሰናል የ16 ዓመቱን ግብ ጠባቂ ጃክ ፓተርን ለመጠቀምም ይገደዳሉ። ጃክ ለአርሰናል under 18 ስድስት ጨዋታዎችን ያደረገ ሲሆን ለአርሰናል under 21 አንድ ጨዋታ ብቻ ነው መጫወት የቻለው። ተጫዋቹ በነገው ጨዋታ ላይ በቋሚነት አሊያም በተጠባባቂነት ሊጀምር እንደሚችል ግን ይታመናል። ሌላኛው ከአርሰናል ጋር የምናነሳው ጉዳይ የዊሊያም ሳሊባን ሀሳብ ነው። በአቻ ውጤት በጣም አዝነናል፣ ምክንያቱም እኛ ለማሸነፍ ነበር የመጣነው። ቢሆንም ግን ያለፈው አልፏል። አሁን ለቀጣዮቹ ጨዋታዎች በደንብ እንዘጋጃለን፣ ወደ አሸናፊነት ለመመለስም እንሰራለን ሲልም ጭምር ነው የተናገረው ዊሊያም ሳሊባ። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ በይፋ አዲስ ስቴዲየም እንደሚገነባ ነው የገለጸው። የኢኮኖሚ ጉዳዮች እንደሚጠቁሙት ከሆነ 100,000 ሰው የሚይዝ ስቴዲየም መገንባት ትልቅ ዓለም አቀፍ አዋጭ ጉዳይ ሆኖ አግኝተውታል። ይህ የሚገነባው ስቴዲየምም በዩናይትድ ኪንግደም ኢኮኖሚ ላይ 7.3 ቢሊዮን ይጨምራል ተብሎ ይጠበቃል። የኦክስፎርድ ኢኮኖሚ ግሎባል አማካሪዎችም ይህ ፕሮጀክት በዩናይትድ ኪንግደም ኢኮኖሚ ላይ ትልቅ ለውጥን ይፈጥራል ብለው እንደሚያስቡ ጭምር ነው የተገለጸው። ማንቸስተር ዩናይትድ ሌላ አጥቂ ሊጨምር እንደሚችልም ዘገባዎች ይጠቁማሉ። በሚቀጥለው ክረምት ይለቃል ተብሎ የሚጠበቀው ቤንጃሚን ሼስኮ ላይ ማንቸስተር ዩናይትድ በጣም በትልቁ ፍላጎት እንዳደረበት ነው ዘገባዎች የሚያሳዩት። እንደምናስታውሰው በክረምት የዝውውር መስኮት አርሰናል እና ቼልሲም የዚህ ተጫዋች ፈላጊው ነበሩ። ነገር ግን ማንቸስተር ዩናይትድ በቀጣዩ ክረምት የዝውውር መስኮት ላይ የዚህ ተጫዋች ላይ በጣም ትኩረት አድርጎ ሊሰራ እንደሚችል ነው የሚገመተው። አርሰናል አሁን ባለው ሁኔታም ተጫዋቹን ለማስፈረም ተመራጩ ክለብ እንደሆነ ጭምር ይገለጻል። ነገር ግን ማንቸስተር ዩናይትድን በቀላሉ ይህንን ዝውውር ይለቋል ተብሎ አይጠበቅም። ዩናይትዶች በቤን ቺልዌል ላይ ያላቸው አቋም በጥር የዝውውር መስኮት ይለወጣል ተብሎ አይጠበቅም። ለግማሽ ዓመት የውሰት ዝውውርም ቢሆን ሀሳባቸውን አይቀይሩም። የማንቸስተር ዩናይትድ እቅድ ወጣትና ቋሚ የግራ መስመር ተከላካይ ማስፈረም ነው። ማንቸስተር ዩናይትድ በጉዳት ከተቸገረ ምናልባትም ለአጭር ጊዜ መፍትሄ ሊሆን ይችላል። ነገር ግን ጉዳት ከሌለ ማንቸስተር ዩናይትድ እቅዱ ሁነኛ የግራ መስመር ተከላካይ ማስፈረም ነው። እቅዳቸውንም አይቀይሩም ጉዳት ካላጋጠማቸው በስተቀር ብሏል። ቤን ጃኮብስ ነው ይህንን መረጃ ደግሞ ያጋራው። ፒተር ሽማይክል ሀሳቡን ሰጥቷል። አሊሃንድሮ ጋርናቾ በባለፈው ጨዋታ ላይ ጥሩ ጨዋታውን አድርጓል። በአጠቃላይ በጨዋታው ላይ ትልቅ ተጽዕኖ የነበረው ነገር ግን የጎል ማግባት እድል ነበረው፣ ነገር ግን አልተጠቀመበትም። በእንደዚህ አይነት ሁኔታዎች ላይ የተጋጣሚው ግብ ጠባቂ ምንም ያክል ጥሩ ቢጫወት ጎል ማስቆጠር ይኖርብሃል ሲል ነው ፒተር ሽማይክል ስለ አሊሃንድሮ ጋርናቾ ስላገኘው አጋጣሚ የተናገረው። ነገር ግን በጨዋታው ላይ በጣም ጥሩ ነበር ሲልም ነው የገለጸው። ዩናይትድ ሌኒ ዩሮን የሚመለስበትን ቀን በመጠባበቅ ላይ ናቸው። ማንቸስተር ዩናይትድ በ December 3 ላይ ከአርሰናል ጋር በሚደረገው የሊጉ መርሃ ግብር ላይ ሌኒ ዮሮ ዝግጁ ለማድረግም እቅዶች እያደረጉ እንደሆነ ነው የሚጠቀሰው። ተጫዋቹ በ November መጨረሻ ላይ ሙሉ በሙሉ የሚያገግም ቢሆንም ሜዳ ላይ ግን የሚታየው December 3 ሊሆን እንደሚችል ቤን ጃኮብስ ያጋራው መረጃ ያሳያል። ማንቸስተር ዩናይትዶች ወጣት የግራ ተከላካይ ለማስፈረም እንቅስቃሴ ሊጀምር አቅደዋል። ማንቸስተር ዩናይትድ በአልፎንሶ ዴቪስ ላይ ፍላጎት ቢኖረውም ተጫዋቹ መዳረሻው ሪያል ማድሪድ ነው ተብሏል። አልፎንሶ ዴቪስ ሌላም ተጫዋቾችን በጥር የዝውውር መስኮት ለመመልከትም እቅድ እንዳላቸው ጭምር ነው አሁን ላይ ዘገባዎች የሚያሳዩት። የማንቸስተር ዩናይትድ ሰራተኞች ደግሞ በቡድን ውስጥ ስለሚፈጠሩት ጉዳቶች ከፍተኛ ምርመራዎችን ያደርገዋል። እንዲሁም ተጫዋቾች በልምምድ ማዕከል ላይም ስለሚያደርጓቸው ስልጠናዎች በተመለከተም ጥናቶችንም ማከናወናቸው ነው ሳሙኤል ሎኸርስት እየዘገበም የሚገኘው። ሴኮ ኮኔ በዩናይትድ ልምምድ ማዕከል ወይም ካሪንግተን ውስጥም ያለ ሲሆን ልምምዱንም አድርጓል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግም በተጫዋቹ ብቃት የተደነቁ ሲሆን ማንቸስተር ዩናይትድም በቀጣዩ ካራባኦ ካፕ የሚያልፍ ከሆነ በስብስብ ውስጥም ሊያካትተው እንደሚችል ጭምር ነው ጊቭ ሚ ስፖርት መረጃውን ያጋራው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ጆን ኦቢ ሚኬል ይናገራል። ሞይሴስ ካይሴዶ ፍጹም ድንቅ ተጫዋች ነው። ቅዳሜ ሁሉም ቦታ ነበር። ሁሉም ያሳየው ብቃት የኒጎሎ ኮንቴ አይነትም ነበር። ወደፊት አንድ ቀን የቼልሲ አምበል ይሆናል ብዬ የማስበው ተጫዋች ሞይሴስ ካይሴዶ ነው ሲል ነው ጆን ኦቢ ሚኬል የተናገረው። ኤንዞ ማሬስካ በሙካይሎ ሙድሪክ ላይ ሀሳባቸውን ሰጥተዋል። በራስ የመተማመን ችግር አይመስለኝም። ሙካይሎ ሙድሪክ ሙካይሎ ሙድሪክ ነው። እሱ ያለበት መንገድን መቀጠል አለብን። የመጫወቻ ደቂቃዎችን አግኝቶ የተሻለ ነገር እንደሚሰራም ተስፋ እናደርጋለን ሲል ጭምር ነው ኤንዞ ማሬስካ በሙካይሎ ሙድሪክ ላይ ሀሳባቸውን የሰጡት። በካራባው ካፕ ዛሬ ጨዋታቸውን ያደርጋሉ። ዛሬ በሜዳቸው ስታምፎርድ ብሪጅ በታችኛው ሊግ ሁለት የሚጫወተውን የሊጉ መሪ የሆነውን ቦሮን ነው የሚያስተናግዱት። የዛሬው ተጋጣሚያቸው ቦሮ ወደ ዋናው የእንግሊዝ ፕሪምየር ሊግ ለማደግ ከፊቱ ሁለት ሊጎች አሉ። ቦሮ ከጊሊንግሃም ጋር በእኩል 16 ነጥብ የታችኛውን ዲቪዚየን ሊግም ሁለተኛው ላይ ማለት ነው ከሻምፒዮንሺፑ በታች ባለው ሊግ መሪ ሲሆኑ በሊጉ ካደረጋቸው ሰባት ጨዋታዎችም አምስቱን አሸንፎ አንድ አቻ ወጥቶ አንድ ደግሞ ተሸንፏል። የዛሬው ጨዋታቸውን የሚያከናውኑትም ከደርቢው የ3-0 ድል በኋላ ሲሆን ኤንዞ ማሬስካ በዛሬው ጨዋታ ላይም ለቁልፍ ተጫዋቾቹ ከበረኛ አንስቶ ለአንዳንዶቹ እረፍትን እንደሚሰጡ ነው የሚጠበቀው። በባለፈው የውድድር ዘመንም ቢሆን ለቁልፍ ተጫዋቾቹ ማለትም እንግዲህ ትተን ለኮል ፓልመር፣ ምክንያቱም ያ ቡድን ሙሉ በሙሉ ተሸክሞት የነበረው ፓልመር ስለነበር ሸክሙን እንግዲህ አሁን ላይ አቅልለውለታል ተብሎ ይታሰባል። በርከት ያሉ አማራጮች ያሏቸው ለእነዛ ተጫዋቾች እረፍት ይሰጣል ተብሎ ይጠበቃል። አምና የነበረውን team የታቀደው ሌላ ቢሆንም የኮል ፓልመር ድንቅ ብቃት ግን እቅድ አስቀይሮ ቡድኑ በራሱ ላይ እየተገነባ እንዲመጣም አድርጎት ነበር አምና በነበረው የውድድር ዓመት ላይ። ይሄ ነገር ቀርቶ አሁን ላይ አዲሱ tactician ኤንዞ ማሬስካ ስታምፎርድ ብሪጅ ከደረሰ በኋላ ክለቡን ከተረከበበት ጊዜ ጀምሮ እስካሁን እንዳየነው የኮል ፓልመር እረፍት ሰጥቶታል ማለት ይቻላል። ይሁን እንጂ አይደክሜ ወደ ሜዳ ሲገባ ደግሞ ተሰጥኦ በጣም ድንቅ ተጫዋች እንደሆነና በእንግሊዝ ፕሪምየር ሊግም በወጣትነታቸው ጥሩ እያንጸባረቁ ከሚገኙ ተጫዋቾች መካከል አንዱ መሆን ችሏል። እንግሊዛዊ ወጣት በሜዳ ላይ ለክለቡ ያለውን ከመስጠት ወደ ኋላ አይልም። ከዛም አልፎ ደግሞ ክለብ ወዳድነቱ ለለንደኑ ክለብም የረጅም ዓመታት ኮንትራትም አስፈርመውታል። እንግዲህ ቸልሲዎች ባለፉት አምስት ጨዋታዎች ሶስቱን ማሸነፍ ችለዋል። አንድ አቻ ደግሞ አንድ ሽንፈትም እንደገጠማቸው ነው የሚታወቀው። ተመሳሳይ ነው የባሮም አምስት ጨዋታዎች ሶስቱን አሸንፈው አንድ አቻ አንድ ሽንፈት ነው የገጠማቸው። ሁለቱ ቡድኖች ከ1947 በኋላ ሲገናኙ ይሄ ለመጀመሪያ ጊዜ ሲሆን ቸልሲ ከ75 ዓመታት በፊት በስታምፎርድ ብሪጅ የዛሬው ተጋጣሚውን 5-0 በሆነ ውጤት ነው ማሸነፍ የቻለው። ኤንዞ ማሬስካ ምርጥ 11 ቡድኑን በጊዜ ሂደት እየለየ ነው። እናም ሰማያዊው ስብስብ ደግሞ እስካሁን በሊጉ ከአምስት ጨዋታዎች ሶስቱን ማሸነፍ ችሏል። በአንዱ ሲሸነፍ በአንዱ አቻ የወጣ ቡድን ነው። ቸልሲ ከ1989-90 ሁለተኛው ዙር በስካርቦሮ 4-3 ከተሸነፈ በኋላ ካለፉት ስድስት የሊግ ካፕ ግጥሚያዎች በአራተኛው ዙር ማለፍ የቻለበትን ውጤት ነው ያስመዘገበው። በስታምፎርድ ብሪጅ ቸልሲ በሊግ ካፕ ጨዋታ ከአራተኛ ዙር ተጋጣሚዎች ጋር አንድም ጊዜ ተሸንፈው አያውቁም። 11ዱን አሸንፏል፣ ሁለቱን አቻ ነው መውጣት የቻለው። ዛሬ ቦሮው ቼልሲን በሊግ ካፕ የገጠመ 70ኛው የተለየ ክለብ ይሆናል። በውድድሩ ለመጀመሪያ ጊዜ ከሰማያዊዎቹ ጋር የተገናኙትም የመጨረሻዎቹ ስምንቱ ቡድኖች ሁሉም ተሸንፈዋል። በውድድሩ ከቼልሲ ጋር የመጀመሪያ ጨዋታቸውን ያሸነፉት የመጨረሻ ቡድን በታህሳስ 1998 ዊምብልደን የተሰኘው ቡድን ነው። ባሮ በ1967-68 የውድድር ዘመን በሼፊልድ 3-1 ከተሸነፈ በኋላ በሊግ ካፕ ሶስተኛ ዙር የመጀመሪያ ጨዋታውን ዛሬ ነው የሚያደርገው። በውድድሩ አራተኛ ዙር ላይ ደርሰውም አያውቁም። ዘንድሮም ለመድረስ ከበድ ያለ ተጋጣሚ ገጥሟቸዋል። ቼልሲ ዛሬ የሚገጥሙት ቡድን ነው። በቼልሲ በኩል ጄምስ የለም። ሪስ ጄምስ በዛሬው ጨዋታ ላይ አይኖርም። ሮሚዮ ላቪያም ቢሆን በዛሬው ጨዋታ ላይ የማይኖር ተጫዋች ነው። ማሎ ጉስቶ ለዛሬው ጨዋታ መዘጋጀቱን ዋና አሰልጣኙ ኤንዞ ማሬስካ በትላንትናው press conference ኣቸው ላይ ገልጸዋል። ሮሜዮ ላቪያ እንደማይደርስና በቀጣይ ከብራይተን ጋር ለሚደረገው ጨዋታ ግን እንደሚደርስ ተስፋ አለን ሲሉ ነው ኤንዞ ማሬስካ የተናገሩት። እስካሁን ብዙም ላልተጫወቱና በታዳጊ ቡድን ለሚገኙ አንዳንድ ተጫዋቾችም እድል ሊሰጡ እንደሚችሉና በቡድን ውስጥም እንደሚካተቱ ነው ያረጋገጡት። እነ ቤን ቺልዌል በዛሬው ጨዋታ ላይ ይሰለፋሉ ተብሎ ነው የሚጠበቀው። በማሬስካ ገለጻ ከሆነ እንደ ቺልዌልና ቹኮሜካ ያሉ ተጫዋቾች በቡድን ውስጥ እንደሚካተቱና በቋሚነት የሚጀምሩበት እድልም እንዳላቸው ጭምር ገልጸዋል። ከዚህ ጋር አያይዘን በግምታዊ አሰላለፍነት በቼልሲ በኩል 4-2-3-1 አሰላለፍን ሊጠቀሙ ይችላሉ ተብሎ ይታሰባል። በግብ ጠባቂነት ፊሊፕ ጆርገንሰን የመኖር እድሉ ሰፊ ነው። በተከላካይ መስመር ላይ አክሴል ዲሳሲ፣ ቤኖይት ባዲያሼል፣ ቶሲን አደረቢዮን እና ቤን ቺልዌል የመሰለፍ እድል ይኖራቸዋል። እንዲሁ ሬናቶ ቪዬጋም ይኖራል። በአማካይ ስፍራ ላይ ኬርናን ዴውስቤሪ ሆል፣ ፔድሮ ኔቶ፣ ዣኦ ፌሊክስ፣ ሙካይሎ ሙድሪክ እና ክሪስቶፈር ንኩንኩ ዛሬ በቋሚ 11 ውስጥ ይገባሉ ተብሎ ነው የሚጠበቀው። በዚህ ግምታዊ አሰላለፍ ውስጥ አክሰል ዲሳሲ፣ ቤኖይት ባዲያሼል እና ቶሲን አደረቢዮን እንዲሁም ቤን ቺልዌል የተከላካይ መስመሩን ሲቆጣጠሩ፣ ሌላኛው የተከላካይ ተጫዋች ጋብሪ ቬጋ፣ ይቅርታ፣ ሬናቶ ቪዬጋ በመሀል ሜዳ ላይ ከኬርናን ዴውስቤሪ ሆል ጋር ይጣመራሉ ተብሎ ነው የሚጠበቀው። በፊት መስመሩ ላይ ደግሞ ኔቶ በቀኝ መስመር፣ ዣኦ ፌሊክስ በ10 ቁጥር ሚና እናም በግራ መስመር ላይ ሙካይሎ ሙድሪክ ይሰለፋሉ። 9 ቁጥር ላይ ደግሞ ክሪስቶፈር ንኩንኩ የመኖር እድሉ ሰፊ ነው ተብሎ ነው የሚታሰበው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ባርሴሎና የማርክ አንድሬ ቴርስቴገንን መጎዳት አስከትሎም የቀድሞ ማድሪድ ተጫዋች የሆነው ኬለር ናቫስን ለማስፈረም እንዳቀዱ ነው የዝውውሩ ተንታኝ ፋብሪዚዮ ሮማኖ የገለጸው። ለቆይታዎችም በነፃ ውል ክለብ አልባ ሆኖ የቆየውንና ወደ ሞንዛ አቅንቶ የነበረውን የቀድሞ ኬለር ናቫስን የሪያል ማድሪዱን ግብ ጠባቂ የካታላኑን ክለብ ባርሴሎና ለመቀላቀል ዝግጁ መሆኑ ነው እየተሰማ የሚገኘው። ዛሬ ሪያል ማድሪድ ከዲፖርቲቮ አላቬስ ጋር ጨዋታቸውን ያደርጋሉ። የሰባተኛ ሳምንት የላሊጋ ጨዋታ ነው። እንግዲህ ከዛሬው ጨዋታ ጋር በተያያዘም ሪያል ማድሪዶች ወይም ሎስ ብላንኮቹ ከኤል ግሎሪስ ጋር ነው የሚያደርጉት ጨዋታ። የቅርብ ጊዜ ጨዋታዎች ፈርጣማ ጡንቻቸውን የሚያሳዩበት ግጥሚያዎችም ተርታ የሚመደብ ጨዋታ ነው። ሎስ ብላንኮቹ ሪያል ማድሪድ እስካሁን ያለ ሽንፈትም እንግዲህ 6 ሳምንታትን በመጓዝ አዲሱን የውድድር ዘመን አስደናቂ አጀማመር ቀጥለዋል። ሎስ ብላንኮቹ ከምንጊዜም ተቀናቃኛቸው ባርሴሎና በ4 ነጥቦች ርቀው ከመጀመሪያዎቹ ስድስት ጨዋታዎች 14 ነጥቦችን በመሰብሰብ አሁን ላይ በደረጃ ሰንጠረዡ ሁለተኛ ደረጃ ላይ ነው የሚገኙት። የካርሎ አንቸሎቲ ቡድን በውድድር ዘመኑ መጨረሻ ላይ በሻምፒዮንነቱን ለማስቀጠል በማለምም ከመጀመሪያዎቹ ስድስት ጨዋታዎች አራት አሸንፎ ሁለት አቻ ተለያይቷል። አሮጌውን ዓመትም በዋንጫ አጠናቀው አዲሱን በዋንጫ የተቀበሉትም ማሪንጌዎቹ በመክፈቻ ጨዋታው ስቱትጋርትን 3-1 በማሸነፍ በነገሱበት ቻምፒየንስ ሊግም መልካም አጀማመርን ያደረጉት። በዛሬው ጨዋታም ነጫጮቹ በግዙፉ ሳንቲያጎ ቤርናቢው እንደ መጫወታቸው ከጨዋታው ሙሉ 3 ነጥብ ያገኛሉ ተብሎ ነው የሚጠበቀው። በዲፖርቲቮ አላቬስ በኩል ይሄ በእንዲህ እንዳለ የዛሬው ተጋጣሚያቸው ዲፖርቲቮ አላቬስ በባለፈው ስድስተኛ ሳምንት ሲቪያን 2-1 በሆነ ውጤት ከማሸነፋቸው ባሻገር ከመክፈቻው ስድስት ጨዋታዎች 10 ነጥቦችን በማግኘትም በጥሩ ሁኔታ በመሰብሰብ የውድድር ዘመኑን የጀመሩት። በዚህ ጥሩ አጀማመር መንገድ ላይም ሪያል ሶሴዳድና ሲቪያን በመግጠም በማሸነፍ ጣፋጭ ድሎችን ያስመዘገቡት የቅርብ ሳምንታት ትውስታዎች ናቸው። በዚህም የተነሳም ከትልልቅ ቡድኖች ጋር ለመጫወት ያላቸው ተነሳሽነት እና የራስ መተማመን እንደሚጨምርም ጥርጥር የለውም። የውድድር ዘመኑ የተደበላለቀ አጀማመርን ካበቃ በኋላ ከመጨረሻ አራት ግጥሚያዎች ሶስት ድሎችን በማሰብሰብም የቡድኑን rhythm በትክክለኛው ሰዓት አግኝተዋል። አሁን ላይ ሉዊስ ጋርሲያ ቡድናቸው ከትልልቅ ቡድኖች ጋር በሚያሳየው የአጨዋወት መንገድም ኩራት ይሰማቸዋል። ምክንያቱም በእርሱ መሪነት ስር ሌላ አስደናቂ የውድድር ዘመንንና የተሻለ የደረጃ ሰንጠረዥን ለማግኘትም ቡድኑ አሁን ላይ በትልቁ አልሞ እየተንቀሳቀሰ ነው። ቪኒ ጁኒየር ይናገራል። የሪያል ማድሪድ ተጫዋች ኪሊያን ምባፔ በዚህ የውድድር ዘመን የሎስ ብላንኮቹና የላሊጋው አርዕስተ ዜናዎችን ቢሰርቅም ቪኒ ጁኒየር ግን በአፈጻጸም ደረጃ አሁንም የቡድኑ ዋነኛ ተጽዕኖ ፈጣሪ ተጫዋች መሆኑን እያሳየ ነው የሚገኘው። ከኢስፓኞል ጋር ባደረጉት የመጨረሻው ጨዋታም ሎስ ብላንኮቹ 3 ነጥብ እንዲያስገኙ ያስቻለውን የእሱ ተቀይሮ መግባትና የጨዋታውን tempo መቀየሩ እንደሆነም ልብ ሊባል ያስፈልጋል። 35 ደቂቃዎችን ሜዳ ላይ በቆየበት ጨዋታ ላይም ጎል አስቆጥሮ ለሮድሪጎ ድንቅ ብቃት በታከለበት trivela pass assist አድርጎለታል። የቪኒሺየስ አስደናቂ ፍጥነትና የ dribbling ችሎታ ቀድሞውኑ በዓለም ላይ ካሉ ምርጥ ተጫዋቾች ውስጥ አንዱ እንዲሆንም ያስቻለው ተጫዋች ነው። ካርሎስ ቪንሴንቴ በዲፖርቲቮ አላቬስ በኩል መታየት ያለበት ተጫዋች ነው። ካርሎስ ቪንሴንቴ በአዲሱ የውድድር ዘመን ዲፖርቲቮ አላቬስን እያደረገ ባለው ብሩህ አጀማመር ጉልህ ሚናን ከተጫወቱ የዲፖርቲቮ አላቬስ ተጫዋቾች መካከል አንደኛው ነው። ቪንሴንቴ በቀኝ መስመር ላይ አደገኛ የማጥቃት እንቅስቃሴን ከሚያደርጉ ተጫዋቾች ሲመደብ በተለይም ደግሞ የቦታ አያያዝና የቡድን አጋሮቹን የማጥቃት transition ላይም የሚሆኑበት ወቅት ላይ ትክክለኛ ቦታ ላይ የመገኘት ብቃቱ ሁለት ግቦችን በላሊጋው እንዲያስቆጥርም አስችሎታል። ካርሎስ ከግቦቹ በተጨማሪ ለቡድን አጋሮቹም 16 የግብ ዕድሎችን የፈጠረ ሲሆን ቡድኑን አምስት የተሳኩ tackle ኦችን በማውረድም ሶስት interception እና ሁለት block ኦችንም በማድረግ ቡድኑ በሚከላከልበት ወቅት የላቀ የመከላከል ሽፋንን የሚሰጥ አጥቂ ተጫዋች እንደሆነ ነው የሚነገርለት። ሌላኛው ከጨዋታው ጋር ተያያዥነት ያላቸው እውነታዎችን ለመግለጽ ያክል ሪያል ማድሪድ በላሊጋው ከተሸነፈ 38 ጨዋታዎች አልፈውታል። ዲፖርቲቮ አላቬስ ለመጨረሻ ጊዜ ሪያል ማድሪድን ያሸነፈው በ2020 ነበር። በዚያ በኋላም በተገናኙባቸው አምስት ጨዋታዎች ሁሉንም ሪያል ማድሪድ ነው ያሸነፈው። ሪያል ማድሪድ እና ዲፖርቲቮ አላቬስ ባደረጓቸው ጨዋታዎች ካሪም ቤንዜማ በ9 ግቦች የመድረኩ ከፍተኛ ግብ አስቆጣሪ ነው። በሁለቱ ክለቦች መካከል የተደረጉትን ያለፉት 20 ጨዋታዎችን ስንመለከት ሪያል ማድሪድ በ17 ጨዋታዎች ማሸነፍ ሲችል በአንጻሩ ባለሜዳው ቡድን ማሸነፍ የቻለው ለሁለት ጊዜያቶች ብቻ ነው። ዲፖርቲቮ አላቬስ ወደ ማድሪድ ከማቅናቱ በፊትም ሲቪያን 2-1 በሆነ ውጤትም አሸንፎ ነው ለዛሬው ጨዋታ የመጣው። ሪያል ማድሪድ በዛሬ ምሽቱ ጨዋታ ብራሂም ዲያዝን፣ ዳኒ ሴባዮስን፣ ኤድዋርዶ ካማቪንጋን፣ ዳቪድ አላባን ከረጅም ጊዜ ጉዳታቸው ያላገገሙ በመሆናቸው አራቱ ተጫዋቾች እንደማይሰለፉ የተረጋገጠ ነው። ካርሎ አንቸሎቲ በሳምንቱ መጨረሻ ላይ አትሌቲኮ ማድሪድን በማድሪድ ደርቢ ስለሚገጥመው እንዲሁም በጨዋታዎች መደራረብ ምክንያት በዛሬው ምሽቱ ጨዋታ ላይ አንዳንድ ለውጦችን ሊያደርግ እንደሚችልም ነው የሚጠበቀው። በተጨማሪም በኢስፓኞል ጨዋታ ላይ መጠነኛ ጉዳት ያስተናገደው ዳኒ ካርቫሃልም የጉዳት መጠኑ ከደርቢው ጨዋታ አያርቀውም እንጂ በዛሬው ጨዋታ ላይ እረፍት ለመስጠትም ሲባል ከስብስቡ ውጭ ይሆናል ተብሎ ይጠበቃል። ጁድ ቤሊንግሃም በትከሻ ጉዳቱ በመጠኑ ማገገሙን ተከትሎ በትናንትናው ዕለት በተደረገው ሙሉ ልምምድ ላይ የሰራ ሲሆን ለጨዋታውም ዝግጁ እንደሆነ ነው የተረጋገጠው። በእንግዳው ቡድን ዲፖርቲቮ አላቬስ በኩል ምንም አይነት የጉዳትና የቅጣት ስጋቶች የሉባቸውም። ሉዊስ ጋርሲያ ሪያል ማድሪድን ለመግጠምም ሙሉ ስብስቡን ይዞ እንደሚመጣ ነው እየተገለጸ የሚገኘው። የዛሬ ምሽቱ ጨዋታ ዶን ካርሎ አንቸሎቲ የሪያል ማድሪድ አሰልጣኝ ሆነው የሚያደርጉት 300ኛ ጨዋታቸው ይሆናል። ጣሊያናዊው አሰልጣኝ እስካሁን 299 ጨዋታዎችን ያደረጉ ሲሆን የሪያል ማድሪድ ስኬታማ አሰልጣኞችም ተርታ ከሚጌል ሙኖዝ ጋር በጥምረት እያንዳንዳቸው የሪያል ማድሪድ አሰልጣኝ ሆነው 14 ዋንጫዎችን በማንሳት ይመሩታል። ካርሎ አንቸሎቲ ከሪያል ማድሪድ ጋር ሶስት የቻምፒየንስ ሊግ፣ ሁለት ላሊጋ፣ ሁለት ኮፓ ዴል ሬ፣ ሶስት የአውሮፓ ሱፐር ካፕ፣ ሁለት ስፔን ሱፐር ካፕ፣ ሁለት የዓለም ክለቦች ዋንጫን አሳክተዋል። አንቸሎቲ በታሪክ አምስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን የሚያሸነፈ ብቸኛው አሰልጣኝ በመሆን በዓለም እግር ኳስ ታሪክ ውስጥ ትልቅ ቦታ ያገኘም አሰልጣኝ ነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን እጅግ ከልብ አድርገን ነው የምናመሰግነው። ሰላም ፋያችን፣ እንዴት አደርክልኝ? በጣም እናመሰግናለን። በርታልን፣ ሁሌም ክበርልን። መልካም ቀን፣ Always አርሰናል ብላናለች። ቢታንያ ይርዳው ነው ይህንን ሀሳብ የሰጠችን። ከልብ አድርገን እናመሰግናለን። እጅግ ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ኢታና ደጋ ነው። ሰላም ሰላም ፉአዴም ውድ ወንድሜም፣ እኔ የሚገርመኝ የአርሰናል ደጋፊዎች እያለን እንዴት አድርገን እግር ኳስን እንከታተል? ሲያጠፉ ዳኛ በደል፣ ሲያሸንፉ ደግሞ ከነሱ ውጪ ሌላ ክለብ የለም። የአርሰናል ደጋፊዎች ኧረ ተረጋጉ። መቶ አለቃ ኢታና ደጋኔን ከሶማሊያ ባይደዋ ሲል ሀሳቡን ልኩልናል። ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን፣ ሰላም ሰላም ፉአዴ፣ እንዴት አደርግልኝ? የሮድሪጎና የኬቨን ደብሮይና ጉዳት ዘግብልን። የማንቸስተር ሲቲ ደጋፊ ነኝ፣ ወዳለው ማንቸስተር ሲቲም ይለያል ብሎናል። መሀሪ በለጠው ነው ይህንን ሀሳብ የላከልን። የሮድሪጎ ጉዳትን ቀደም ብለን ገልጸነዋል። ምናልባት ከአመቱ ውጭም ሊሆን እንደሚችል የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ነገር ግን ኬቨን ደብሮይና በጥቂት ጨዋታዎች ብቻ ያልፉትና ይመለሳል ተብሎ ነው የሚታሰበው። ሰላም ሰላም ፉአድ፣ እንዴት ነህልኝ? በእውነቱ በሮድሪ አዝኛለሁ። እናም የኔው ማንቸስተር ሲቲ በሮድሪ ቦታ ቢያስፈርም ክለቡን ሊያግዘው ተሸክሞም የሚወጣ ካለ ግን በገበያው ላይ የሚኖር አይመስለኝም። ስለ ኦስካር ቦብም ምን አዲስ ነገር አለ? በተረፈ በርታለኝ። የዘውትር አድማጭህ አንዋር ነኝ ከሳኡዲ። ሀሳቡን የላከልን ቤተሰባችን መልካም እድል ለኒው ሲቲ ሲልም ሀሳቡን ልኮልናል። ከልብ አድርገን እናመሰግነዋለን። ሰላም ፉአዴ፣ እንዴት አደርክልኝ? እውነት ነው፣ ብሩኖ ምን ሆኖ ነው እዚህ ደረጃ መድረሱ? ለማንኛውም ግን ድል ለማንቸስተር ዩናይትድ ብሎናል። የዘውትር አድማጫችን፣ የዘውትር ተከታታያችን ቤተሰባችን ኑራ ተማም ይህንን ሀሳብ ልኮልናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴም፣ እንዴት አደርክ? ኧረ ምርር አደረጉን እንጂ የእንግሊዝ ዳኞች ይሁን እንጂ ሁሉንም አሸንፎ አርሰናል ዋንጫውን የማንሳት እድሉ መስፋት አለበት። እናም አድናቂ ነኝ። የሁልጊዜም አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማዋ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርት፣ ሰላማችሁ ብዝት ይበልልኝ። እኔም ብለው ፉአዴ በርታ፣ አቀራረብህ ማራኪ ነው። ማንቸስተር ዩናይትድ ደጋፊ መሆኔም አሳዝኖኛል ሲል ሀሳቡን ሰጥቶናል። አማኑኤል ማዴ ነው ይህንን ሀሳብ የላከልን። ከልብ አድርገን ነው የምናመሰግነው። ሰላም ቤተሰብ፣ ሰላም ፏዴም፣ ደህና አደራችሁ ወይ? ዩናይትድ ብሩኖን የመሰለ ኮከብ ተጫዋች እንዳይደምቅ ያደረገው ክለብና አሰልጣኙ ነው። የብሩኖ ተተኪ ሳይሆን የቴንሃግን ተተኪ ነው ማሰብ ያለበት። ዩናይትድ በአንድ ቀን performance ብሩኖን መተቸት አይቻልም። ሁሌም በተጫዋቾች ማሳበብም አይሰለቸውም። አሰልጣኙን ማሰናበት ነው ቀድሞም ስለተሸነፈ ደካማ አሰልጣኝ ነው። በተረፈ ስለ መረጃው ግን አመሰግናለሁ። ፍሬ ነኝ ከዱባይ የዘውትር አድማጭ። ድል ለታላቁ ክለብ ማንቸስተር ዩናይትድ ብላናለች። በሀሳቧ ፍሬ ከልብ አድርገን እናመሰግናለን። ሰላም ሰላም የአዲስ ስፖርት ቤተሰቦች፣ እንዴት አመሻችሁም? ፉአድ የአርሰናል ደጋፊ ባህላዊ መሆኑን በጣም ኩራት ይሰማኛል። ምክንያቱም የአርሰናል ደጋፊ ቢሆን ኖሮ የሌላ ክለብ ደጋፊዎች መቀመጫ እንደሚያጡ ነው። እኔ ግን የቼልሲና የሪያል ማድሪድ ደጋፊ ነኝ። ቴዲ ምትኩ ከሳውዝ አፍሪካ ኖርዝ ዌስት የላከልን ሀሳብ ነው። ቼልሲ forever ብሎናል። ሀላ ማድሪድም ሲል ሀሳቡን አክሎልናል። ከልብ አድርገን እናመሰግናለን። ሰላም ሰላም ቤተሰቦች፣ አብዱ ነኝ የማንቸስተር ዩናይትድ ደጋፊ ከሶማሊያ ብሎናል። ከልብ እናመሰግናለን። ሰላም ፏዴ፣ ሰላም ኪብዛ። ማንቸስተር ሲቲ እንደ አምና ዴብሮይንን እያጣነው ነው። ዘንድሮ ደግሞ ሮድሪን ልናጣው ነው። በጣም ያሳዝናል። ምንም ይሁን ምን ግን ዘንድሮም እናነሷለን። ለአምስተኛ ጊዜ ሻምፒዮንም እንሆናለን። ፉአዴ፣ ስለ ኬቨን ደብሮይን አዲስ ነገር ካለ ንገረን። ማንቸስተር ሲቲ ደጋፊ ነኝ። የዘውትር አድማጭ ሹንጤ ነኝ ከሀላባ ሲል ሀሳቡን ልኮልናል። እናመሰግናለን። ሰላም ፉአዴና አዲስ ስፖርት ዜና ታዳሚዎች በሙሉ ይሁን። አርሰናል ጥፋት አጥፍቷል፣ ቢጫም ሆነ ቀይ አግኝቷል፣ በሰራው ስራ ነው። ነገር ግን ሌሎች ክለቦች በተመሳሳይ ጥፋት ሲሰሩ ግን ባላየ ይታለፋሉ። ይህ ለምን ይሆናል? ፍርዱ የተዛባም ስለሆነ ነው። የእግር ኳስ ላይ ደግሞ ይሄ ነገር በጣም ያስጠላል። ሰለሞን ቡናሮ ነኝ ከፕሪቶሪያ ሲል ሀሳቡን ልኮልናል። ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ቀን መልካም ጊዜ እንዲሆንላችሁም በአክብሮት ነው የምመኘው።